ብስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቁርአን መቅራት በዚህኛውም በዚያኛውም ዓለም ልቅናን የመጎናጸፊያ ምክንያት ነው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ አላህ በዚህ መጽሐፍ ህዝቦችን ከፍ ያደርግበታል፣ ሌሎቹን ደግሞ ያዋረድበታል ብለዋል። ቁርአንን በመቅራት ላይ የዘወተረ ሰው ደጋግ ሰዎች ከሚቀኑባቸው ሰዎች ተርታ ነው። ቁርአን መቅራት መጀመሪያውም መጨረሻውም ብርሃን ነው። አቡዘር ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸውና ምከሩኝ አልኳቸው ይላል ለረሱል ሰለላሁ ዐለይሂ ወሰለም። እርሳቸውም ቁርአንን በመቅራት አደራ፣ እርሱ በምድር ላይ ብርሃን በሰማይ ላይም መታወሻ ይሆንልሃልና አሉኝ ይላል። ያ በውስጡ ከቁርአን አንዳች ነገር የሌለው ምሳሌው እንደ ወና ቤት ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ያግራልን። ዛሬ የመጣሁት ለመጀመሪያ ጊዜ በኢትዮጵያ ሊዘጋጅ የታሰበው ዓለም አቀፍ የቁርአን ውድድርን መሰረት በማድረግ እንግዶች ወደ ኢትዮጵያ እየተመሙ ነው። እነዚህን እንግዶች በተመለከተ አሜሪካዊውን የቁርአን ተወዳዳሪ ታሪኩን ላካፍላችሁ ስለወደድኩኝ ነው። አሜሪካንን በመወከል ኢትዮጵያ ለሚካሄደው ዓለም አቀፍ የቁርአን ውድድር ለመሳተፍ ሀገራችን የገባው አሜሪካዊው ዜጋ ሐምዛ ሙሐመድ አልሐበሽ ማን ነው የሚለውን እናያለን። ሐምዛ አልሐበሺ በዱባይ ዓለም አቀፍ የቁርአን ውድድር በ2015 አሜሪካንን በመወከል የተወዳደረ ሲሆን በዚህ ውድድር ላይ ሁለተኛ በመውጣት ሽልማትን አግኝቷል። ሐምዛ ከግብፃዊ አባቱ ከኮሪያዊ እናቱ በአሜሪካ የተወለደ ነው። ሐምዛ በአሜሪካ በሜሪላንድ ሃዋርድ ካውንቲ ዳረት ተቅዋ መስጂድ በረመዳን በኢማምነት ያሰግዳል። የሐምዛ ቤተሰቦች በዲናቸው ጠንካራ ሲሆኑ የሐምዛ እህቱ ደግሞ መርየምና ወንድሙ ሙንዚር እንዲሁ የቁርአን ሐፊዝ መሆናቸውንም ለማወቅ ተችሏል። ሐምዛ በቀጣይ እሁድ በኢትዮጵያ ለሚካሄደው ዓለም አቀፍ የቁርአን ውድድር ከወላጅ አባቱ ጋር በትላንትናው ዕለት ወደ አዲስ አበባ መግባቱ ታውቋል።